ሰላም ምስር ቲዩብ ቻናል ተከታዮች፣ እንዴት አላችሁ? እኔ በጣም ደህና ነኝ። ቻናሌን subscribe በማድረግ የቻናሌ ቤተሰብ ሁኑ እያልኩኝ የምለቃቸውን ቪዲዮዎች ማየት መከታተል ትችላላችሁ። ሀሳብ አስተያየታችሁን በቻናሌ ላይ እንግዲህ ማስቀመጥ ትችላላችሁ ማለት ነው። የዛሬ ፕሮግራሜ ደግሞ ለህፃናት ቆዳ የሚሆን ወይም ደግሞ ለህፃናት ቆዳ moisturized ለማድረግ የሚጠቅሙ የውህድ አሰራር ወይም ደግሞ የሶስቱን ለህፃናት የሚሆን የውህድ አሰራሮችን ይዤላችሁ የመጣሁት። እነኚህም መካከል እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ከቆያችሁ እነኚህንም እነግራችኋለሁ ማለት ነው። እንግዲህ ለህፃናት ቆዳ የሚሆን ወይም ደግሞ moisturize ለማድረግ የህፃናትን ቆዳ የሚጠቅሙ የ baby oil gel እና aloe vera gel ን አንድ ላይ በመደባለቅ እንግዲህ ለህፃን ቆዳ በጣም ጥሩ moisturize የሚያደርግ ውህድ ነው ዛሬ ይዤላችሁ የመጣሁት ማለት ነው። እንግዲህ ከእነኝም መካከል የጆንሰን baby oil ከ aloe vera እና ከ vitamin E hypoallergenic የህፃናት ቆዳን እንክብካቤ ለመስጠት የሚጠቅሙ ውህዶች ናቸው ማለት ነው። እነኝህን እንግዲህ አንድ ላይ በማድረግ ለህፃናት ቆዳ ማለስለሻ ወይም ደግሞ moisturize ለማድረግ የሚጠቅም ነው ማለት ነው። እነኚህም በማንኛውም እድሜ ክልል ላይ ያሉ ለህፃናት የሚሆን ነው ማለት ነው። ባህሪው እንግዲህ የ hypoallergenic ንቁ ንጥረ ነገሮች vitamin E ባለ 6.5 ፈሳሽ አውንስ የህፃናት baby oil ወይም ደግሞ aloe vera gel ም እና vitamin E የበለጸገ ለህፃናት ስስ ቆዳን ለማራስ እና ቆዳን ከድርቀት ለመጠበቅ የተደረገ ወይም ደግሞ የሚጠቅም moisturize የሚያደርግ ውህድ ነው ማለት ነው። ደረቅ ቆዳን ወይንም ሻካራ ቆዳዎችን ለማስታገስ ጥሩ ነው ማለት ነው። ቀላል መዓዛ ያለው የጆንሰን baby oil የአለርጂ እና በቆዳ ሕክምና ባለሙያ የተፈተነና በደረቅ ቆዳ እንግዲህ በማለስለስ ባህሪያቱ የሚታወቀው በተፈጥሮ aloe vera የበለጸገ ሲሆን እንዲሁም vitamin E የተፈጥሮ የቆዳ መቆጣጠሪያ የ aloe vera baby oil ከመጠን በላይ እርጥበት እንዳይከሰት ለመከላከል እና እርጥበት ቆዳ ላይ ካለው ተራ ሎሽን በ10 እጥፍ የሚበልጥ እርጥበትን ለመስጠት የሚያስችል የሀር እርጥበት ወይም ደግሞ ጥሩ ሁኔታን የሚፈጥር ነው ማለት ነው። የ baby oil ኡ በክሊኒካዊ መልክ የተረጋገጠው ለህፃናት ቆዳ ለስላሳ እንዲሁም ደግሞ ለማሰራጨት ቀላል፣ ለህፃናት ማሳጅ ምቹና ለእርሶ እንዲሁም ደግሞ ለልጁ ዘና የሚያደርግ የመተሳሰር ልምድን የሚያዳብር ስለሆነ ይህም የ hypoallergenic እና የቆዳ ሕክምና እንግዲህ ባለሙያዎች የተፈተነ በመሆኑ ይህም ለህፃናት oil ኡ አንድ ላይ በማድረግ በጣም ጥሩ ውጤትን ይሰጥላችኋል ማለት ነው። ለህፃናት ቆዳ በጣም ምቹ ነው ማለት ነው። Aloe vera gel እና baby oil ም አንድ ላይ በማድረግ ማለት ነው። እንዲሁም ደግሞ በተጨማሪም ቫዝሊንን በመጠቀም ሶስቱን ውህዶችም እንዲሁም በመጠቀም ለህፃናት ቆዳ በጣም ምቹ ማለስለሻ እንዲሆንላቸው በጣም ምቾትን የሚሰጥ፣ በጣም ለቆዳቸው ጥሩ ምቾትን የሚሰጥ ነው ማለት ነው። የሶስቱ ውህድ አንድ ላይ በማድረግ ለህፃናት ብትጠቀሙት ማለት ነው። እነኚህን በተለይ ጆንሰን የታወቀ ነው። ጆንሰን baby oil በጣም ታዋቂ ነው እንግዲህ ለህፃናት ቆዳ የሚሆን በመሆኑ፣ ቫዝሊንም እንደዚሁም የተለያዩ በህፃናት ላይ የሚከሰቱ እንደ አለርጂ ወይም ደግሞ እንደ ሽፋሽፍት ነገሮችን የሚያጠፋ በመሆኑ በጣም የታወቀ ነው። Aloe vera gel ም እንደዚሁም ለቆዳቸው በጣም ጥሩ በመሆኑ አንድ ላይ እንግዲህ በማድረግ ለህፃናት ቆዳ በመደባለቅ እንግዲህ ጥሩ የቆዳ ማለስለሻ በመስራት ለህፃናት ልጆ መጠቀም ትችላላችሁ ማለት ነው። እንግዲህ ጆንሰን baby oil እና እነኚህ የነገርኳችሁ ቫዝሊን እንዲሁም ደግሞ aloe vera gel በመጠቀም እንግዲህ ለህፃናታችሁ ልጆቻችሁ በመጠቀም በቤታችሁ በቀላሉ በማዋሃድ ለልጆቻችሁ ምቹ moisturized የሆነ እንደ ማለስለሻ የምትጠቀሙት አይነት ውህድ ነው ማለት ነው። ስለዚህ እነኚህን በመስራት በቀላሉ ለልጁ ጤናማ ቆዳ እንዲኖራቸው፣ እንከን የለሽ የቆዳ ሚስጥር እንዲኖራቸው ማለት ነው ለህፃናት መጠቀም ትችላላችሁ ማለት ነው። ይሄንን በመስራት በቤታችሁ በቀላሉ ሰርታችሁ የልጆችን ምቾት መስጠት መቻል ትችላላችሁ ማለት ነው። እና እነኝህን የሶስቱን የነገርኳችሁን ውህድ በማዋሃድ ልጆቻችሁ ላይ መጠቀም እና ውጤቱን ማየት ትችላላችሁ ማለት ነው። ስለዚህ በጣም ጥሩ ነው ለቆዳቸው እንዳይደርቅ፣ ለስላሳ፣ ምቹ፣ ልጆችን ዘና የሚያደርግ ማለስለሻ ስለሆነ ይሄንን በቤታችሁ በሶስቱን ውህድ በመስራት በቤታችሁ ለልጃችሁ መጠቀም ትችላላችሁ። በማንኛውም ኤጅ ላይ ላሉ ልጆች መጠቀም ትችላላችሁ። በጣም ጥሩ ነው። ውህዱን በመስራት ተጠቀሙ። ውጤቱን እንግዲህ ታዩታላችሁ። በጣም ስኬታማና ለልጁ በጣም ለስላሳ፣ ሽታ በጣም የሌለው፣ ደስ የሚል መዓዛ ያለውን በመስራት መጠቀም ትችላላችሁ ማለት ነው። ስለዚህ ይሄ ለደረቅ ቆዳ በቀላሉ ለሚቦጫጨቅም እንዲሁም ደግሞ በጣም ለአለርጂ ላለባቸው ህጻናት በጣም ምቹ ሁኔታን ስለሚፈጥር ይህንን አድርጋችሁ እስኪ ለልጆ ማለስለሻ moisturize መስራት ትችላላችሁ ማለት ነው። ውድ የቻናል ቤተሰቦች፣ ለዛሬ ይዤላችሁ የመጣው ፕሮግራም እንግዲህ ይህንን ይመስላል ማለት ነው። በቀጣይ በሌላ በዝነው ፕሮግራማችን እንግዲህ በሌላ ፕሮግራም ደግሞ እንገናኛለን ማለት ነው። ለዛሬ በዚሁ አበቃለሁኝ። እስከ ፕሮግራም የፍጻሜ ድረስ አብራችሁን ስለቆያችሁ እያመሰገንኩኝ በዚሁ አበቃለሁኝ። ሰላም ሁኑ።